አውራምባ ስለ ሰላም ምንድን ነው የሚያስተምረው? ሰላም በዓለም የሰው ልጆች እንዲሰፍን አውራምባ አሁን ላይ ምን እያስተማረ ነው ያለው?
ዙምራ እንግዲህ ለሰው ልጆች የሰው ግዴታ መኖሩን ተረዳ ነው። እዛ ጊዜ ብዙ ሰው ተረዳ። የአውራምባ ሰው ብዙ ሰው ተረዳ በእውነት።
መጥፎ ነገሮችን አስወግደን በጎ ነገሮችን ለሰው ልጆች ይጠቅማሉ ያላቸውን ዘርግተን ነው ምንሄድ ነው።
በትክክል ከዛኛው ማህበረሰብ ተሸጋግሮ ወደዚህኛው መምጣት ትንሽ የሚከብድ መንገድ አልነበረም። እንግዲህ ዙምራን ካገኘሽው ጀምሮ ምን ምን አይነት ሀሳብ ነበር የሚያነሳላችሁ?
እንግዲህ የሚያነሳልን ሀሳብ ከመጀመሪያ ከትውልዱ ጀምሮ ያብራራልናል። እኔም ወደፊትም ሰምቼዋለሁ። በ6 ወር እድሜ ቁሜ ሄጃለሁ። በ2 ዓመቴ የመናገርና የመጠየቅ ችሎታዬ ልክ እንደ ትልቅ ሰው ነበር። በ4 ዓመት እድሜ በተለያየ መልኩ ስለ ሰዎች ማህበራዊ ኑሮ ሳነሳ እንደነበር እናቴ ያጫውታኛለች ይላል። እድሜን አላስታውስም፣ ጥያቄን ግን አስታውሳለሁ ይላል። ከዚያ አንስቼ የመጀመሪያው መነሻ የሴቶች እኩልነት ነው እና የኔ እናትና አባት ገበሬ ናቸው። እርሻ ስራ አብረው ይውላሉ። ባረሙ፣ ባጨዳው፣ በጉልጓሎ፣ በነዶ ሸከማ አብራ ስታግዝ ትውላለች። ውለው ሲመለሱ የአባቴ ስራ ከዱሩ ቀርቷል። ቢፈልግ ያርፋል፣ ቢፈልግ ይተኛል። እናቴ ከቤት ከመጣች በኋላ ከውሃው፣ ከድስቱ፣ ከምጣዱ፣ ከእንጨት ማቅረቡ፣ ከልጅ ማጫወቱ፣ ከወፍጮ መፍጨቱ ትላለች። የዚያን ሰዓት የኃይለ ሥላሴ ዘመን ነው። ድንጋይና ድንጋይ ተጋጥሞ ነው በእጅ ተፈጭቶ ያ ሁሉ ቤተሰብ የሚተዳደር። ይሄ እንግዲህ ለእናቴ ቋሚ ስራዋ ነው። ከዚያ መካከል አባቴ ውሃ ሙቀሽ እግሬን ጠቢኝ ይላታል። ያን በማይ ጊዜ በጣም ይሰማኛል። አባቴ በእናቴ ላይ ምን አስጨከነው? የሚበላው የጋራ፣ ልጆቹ የጋራ፣ ባይሆን ውሃውን አሙቆ እግሩን ቢታጠብላት እላለሁ። እና አሁንም ዕለታዊ ትዕዛዞች ከአባቴ ቢኖሩ ወደ እናቴ ነው ተጽዕኖ የሚወርዱት። ስራ እየበዛባት ስራ ወደ ኋላ የቀረ እንደሆን ምን አባሽ ስታረጊ ዋልሽ ተጎልተሽ፣ ስድቡ፣ እርግመቱ፣ አልፎ አልፎ ዱላውም ይከሰታል። ያን በማይ ጊዜ አባቴ በእናቴ ላይ ምን አስጨከነው? እሷ ትርፍ ጉልበት አላት ወይ? እናቴን የሚጫንበትን ጉልበቱን ለምን ለስራ አውለው እላለሁ። አሁንም አስብና ጤፉን እየፈጨሁ ልገዛት ብዬ አስባለሁ። ድንጋይና ድንጋዩን ቀጥዬ ጤፉን እየፈጨሁ አግዛታለሁ ያልኩ እንደሆነ ድፍኖቹ ይሾልካሉ፣ አይደቁልኝም። ሀሳቤ ነው እንጂ ትልቅ አቅሜ መጫን አልቻለም። አሁንም ምን መርዳት አለብኝ ብዬ አሰብኩ። ሳስብ ትንሽዬ ኮዳ አለችኝ። ከእንግዲህ በዚች ኮዳ ውሃ እያመላለስኩ ማድጊያዋን መሙላት ነው የሚሆነው ብዬ ወደ ውሃ ወረድኩ። ውሃ እያመላለስኩ ማድጊያዋን ስሞላ እያመላለስኩ ስሞላ አሁንም አልቀመጥም፣ አቅሜ የቻለውን ስራ አግዛታለሁ። እንዲህ እንዲህ እያልኩ ከፍ እያልኩ ስመጣ አንድ ቦታ ላይ አልቀመጥም፣ ወዲያም ወዲህም እዘዋወራለሁ። በአካባቢው በመዘዋወር ጊዜ ለካ በሁሉም ላይ ጎጁ እንደ ጥቅም በሁሉም ላይ ነው ያለ። እኔ በእኔ እናትና አባት ይመስለኝ ነበር፣ ግን በሁሉም ላይ ያ ነገር ተይዞ አየሁትኝ። ሴት የበታች ወንድ የበላይ፣ ወንድ እንዳዛዥ ሴት እንደታዛዥ የሆነበት ምክንያት ምንድን ነው? ሴት እንደ ሞግዚት ወንድ እንዳዛዥ የሆነበት ምክንያት ምንድን ነው? እናት በሌለበት አባት የለም፣ አባት በሌለበት እናት የለችም። እናትና አባት እኩል ሊያደርጋቸው ይገባል እላለሁ። አሁንም ወሳጅ አላገኘሁም። አሁን ይህን ስል ወሳጅ በማጣ ጊዜ ሁለተኛው ሀሳቤ ደግሞ ህጻናት እግረ ተከል ሲሆን ጀምሮ አቅማቸውን ያላገናዘበ ስራ ይሰጣሉ። ሲያቅታቸው፣ ሲደፋባቸው፣ ሲበላሽባቸው ለምን አበላሸህ፣ ለምን አጠፋህ፣ ለምን ተደፋ፣ ዱላ ለምን አቅማቸውን ያገናዘበ ስራ መስጠት ሲገባና አቅማቸው በላይ ስራ ሰጥተን ሲደፋባቸው ሲበላሽባቸው በዱላ እንክት የምናደርጋቸው ለምን ነው? ማስተማር ሲገባን እነሱስ እንደኛ ህይወት አይደለም ወይ የያዙት እላለሁ። አሁንም ወሳጅ አላገኘንም። ሌላው ሶስተኛው ያለው ታለው በልቶ ጠጥቶ ስቆ ተጫውቶ ሲሄድ ምንም የሌላቸው ደካሞች በጤናም ሆነ በእርጅና በየመንገድ ዳሩ ወድቀው አያለሁ። እኒህ ደካማዎች እንደኛ መብላት መጠጣት ያስፈልጋቸዋል። ያን እንዳያገኙ አቅሙ የላቸውም። እኛ ጠቅጥቀናቸው ሄደን ማን ይመጣላቸዋል እላለሁ። ለሰው ደራሹ ሰው ነው። እኛ ካልደረስንላቸው ማን ይደርስላቸዋል እላለሁ። አሁንም ወሳጅ አላገኘሁም። እንዲህ በምል ጊዜ ደግሞ ሰውን ሰው ሲዋሸው፣ ሲሰርቀው፣ ሲመቀኘው፣ ሲደበድበው፣ ሲገለው አያለሁ አያለሁ፣ እሰማለሁ። ይህ ነገር ምንድን ነው? በራሳችን ሊባልብን ሊደረግብን የማንፈልገውን ነገር በሰው ልጆች ላይ እየሰራ ነው እያደረግነው የምንሄድ ከሆነ ከሌሎች እንስሶች በምን ተለየን? ሌሎች እንስሶች እንስሳ ያልናቸው በእቅድ አይመሩም፣ ጎጂና ጠቃሚን አያውቁም። ገፍተው ይገሉታል፣ ቢወድቅም ጥለውት ይሄዳሉ። ዘወር ብለው የወገናቸውን ችግር መረዳት ባለመቻላቸው እንስሳ ብለናቸዋል። እኛ ደግሞ የወገኖቻችን ችግር የማንረዳላቸው ከሆነ እኛ ማንን? ከሌሎች እንስሶች የተሻልንበት ነገር ምንድን ነው ስላቸው፣ ከት ያንተ ልጅ ዛሬ ይሄን የሰራህ ዛሬ ይሄን የተናገርህ ቆይተህ ምን እንደምትሰራ ያየህ ሰው ለነገሩ አሟ ነው ታመህ አብደህ አብዶ ይሉኛል። እንዳሉት አሞኝ ነው እንዴ ብዬ ራሴን ስጠይቅ ተባብረን ተዛዝነን ተገዳድፈን እንኑር ነው ያልኩ ብዬ ሳስብ እመሜ ይጠፋኛል፣ እመሜን አጣዋለሁ። እንዲህ እንዲህ እያልኩ እስከ 13 ዓመት ከቤተሰቦቼ ኖርኩ። እስከ 13 ዓመት ከቤተሰቦቼ ስኖር በዓይኔ የማየውና በጆሮ የምሰማው ነገር አእምሮዬን እየዘገነነው መፈጠሬን ከጠላሁበት ሰዓት ላይ ደረስኩ። ከእንግዲህ ሀሳቤን መውሰድ አልፈለጉም። እስቲ ሀሳቤን የሚጋራኝ ባገኝ ሀገር ሀገር ልዘዋወር በማለት የዙምራ ሀገር እስቴ ነው። ከእስቴ ተነስቼ የመጀመሪያው ጉዞዬ ጎጃም ነው ያለው። እንዲህ ጎጃም ሄጄም እኒህ አራት መሰረታዊ ሀሳቦችን ሰብሰብ ብለው በማገኘው አጋጣሚ በመከራም ሆነ በደስታ ተሰብስበው በማገኘው አጋጣሚ አካፍላቸዋለሁ። ሳካፍላቸው ከት ያንቺ ልጅ ምን ማለትሽ ነው? የምትናገሪው ንግግር መልእክት ነው፣ ግን ማን ይወስደዋል ብለሽ ነው ይሉኛል። አንቺ ነው የሚሉኝ በብዛት። እንዳሉትም ልጅ እንደመሆኔ መጠን አንቺ ነው የሚሉኝ። የለበስኳት ልብስ ደግሞ አንዲት ወርድ ናት። ከዚህ በታይ ራቁቴን ነው ያለሁት። እና ይቺ ልጅ ምን ማለቷ ነው? የምትናገረው ንግግር መልእክት ነው ነው የሚሉት። ከዚያ የተወሰነ ጊዜ ቆየሁና ከዚያ ተነስቼ ደግሞ ወሎ ሄድኩ። ወሎ ሄጄም እንደዚህ በመከራውም በደስታውም በሚሰበሰቡበት ሁሉ ሀሳቤን አካፍላቸዋለሁ። የሚሰጡኝ ምላሽ አንድ አይነት ነው። ከዚያ የተወሰነ ጊዜ ደግሞ ተዘዋውሬ ጎንደር መጣሁ። ወደ ጎንደር ሄጄም ይሄ ነው ሳካፍላቸው፣ ከቻ አንቺ ልጅ ምን ማለትሽ ነው? የምትናገሪው ንግግር መልእክት ነው፣ ግን ማን ይወስደዋል ብለሽ ነው የሚል ነው የሚሉኝ። ታዲያ የምናገረው ንግግር ትክክል ነው አይደለም ስላቸው፣ ሀሳብሽማ ትክክል ነው ይላሉ። ሀሳቤ ትክክል ከሆነ ሕይወቴ እስካደረሰኝ ድረስ ወስደዋለሁ፣ ትክክል መሆኑን ያዙልኝ እላቸዋለሁ። እና ሀሳቤን አልተካፈለኝም። የዚያን ሰዓት በ13 ዓመት የወጣሁ ለ5 ዓመት ያህል ነው እንግዲህ ያን እየተዘዋወርኩ ስናገር የኖርኩ። ያን በምናገር ጊዜ ደግሞ ቀን የምውልበት አጣለሁ፣ ሌሊት የማድርበት አጣለሁ። የማድርበት ሳጣ ከዛፉ ላይ ተሰቅዬ አድራለሁ እላለሁ። ከዛፉ ላይ ተሰቅዬ አድራለሁ ያልኩ እንዲሁ ይጎረብጠኛል፣ ይደክመኛል። ተስፋ በመቁረጥ ወደ መሬት ወርጄ ከስሩ አድራለሁ ስል የተለያዩ አውሬዎች እየመጡ ቁጭ ብድግ ቁጭ ብድግ እያሉ አብረውኝ ያድራሉ። ሲነጋጋ ጥለውኝ ይሄዳሉ። እንዲህ እንዲህ እያልኩ እንግዲህ አስቡት 5 ዓመት ሙሉ በዚያ ላይ ፀሐይ አለ፣ ዝናብ አለ፣ ሌትና ቀን አለ። የሚበላና የሚጠጣውንስ እናቱ ትቁጠረው። 5 ዓመት ሙሉ እንግዲህ ያችን አንዲት ወርድ ልብስ ለብሼ ነው እንዲያ ብዬ ስዘዋወር ኑሬ ሀሳቤን የሚጋራኝ ባጣሁ ጊዜ ተስፋ ቆረጥኩና አይ እንግዲህ ሀሳቤን የሚጋራኝ አላገኝም፣ እንደ ወገኖቼ ባያገሉኝም ሀሳቤን የሚጋራኝ አላገኝም። ከእንግዲህ በ18 ዓመቴ ማለት ነው 5 ዓመት ተዘዋውሮ በ18 ዓመቴ ወደ ሀገሬ ልሂድና ቤተሰቦችን ሴት ፈልጉልኝ ልበልና ትዳሬን መስርቼ መሬቴን ለይቼ አምርቼ በማገኘው ገቢ የአካባቢውን ደካሞች ብረዳ ትንሽ ለሕሊናዬ እረፍት አገኝ ይሆናል። ሀሳቤን ያሳካል ባልልም ለህሊና እረፍት ይሆነኛል ብዬ ወደ ሀገሬ ተመልሼ ከቤተሰቦቼ ሄጄ ሴት ፈልጉልኝ ስላቸው በጣም ተደስተው አረግ ህመሙ ለቆት ነው፣ ህመሙ ባይለቀው ሴት አይፈልግም ነበር፣ ዙረት አስተምሩት ህመሙ ለቆት ነው ሲሉ ወዲያውኑ ተሯሩጠው ትዳር ፈለጉልኝ፣ ሴቷን ፈለጉልኝ። የዚያኑ ዓመት ትዳሬን መስርቼ መሬት ለይቼ ሳመርት ከረምኩኝ። ሳመርት የከረምኩትን በአካባቢው ላሉት ደካሞች ሳከፋፍል ቤተሰቦች ያያሉ። በሚያዩ ጊዜ አረግ ህመሙ ባሰው እንጂ አልተሻለውም። ከት ያንተን ገንዘብ ላንተ ብላ ጠጣ ልበስ አልተባልክም አልታደልክም። ያንተን ገንዘብ ባዕድ እንጂ ዘመድ አይበላውም አሉ። እኔ ደግሞ ለቸገራቸው ነው የምሰጥ፣ ዘመዶቼ ደግሞ አልቸገራቸውም ሞልቷቸዋል። የዚህ ጊዜ ባዕድና ዘመድ የሚለው ልዩነት ሲመጣ ሀሳቤን ብቸኛ አደረገው። ምን ማለታቸው ነው? እኔ የኔ ገንዘብ የሄደ ለዘመድ እንጂ ለባዕድ አይደለም። ባዕድ የምትሉት ማንን ነው? ዘመድስ የምትሉት ማንን ነው ብዬ ጠየኳቸው። በምጠይቅ ጊዜ አሁንም አሞህ ነው፣ ባዕድና ዘመድ መለየት ያቃተህ አሁንም አሞህ ነው። ከእኛ ዘንድ እስከ 7 ትውልድ ዘመድ ነው፣ ከ7 ትውልድ በኋላ ባዕድ ነው ብለን ነው የምናስበው። ከ7 ትውልድ በኋላ ባዕድነት ይፈጠራል ያለው ማን ነው? 7 ትውልድ ከደረሳችሁ ወዲያ ባዕድነት ይፈጠራል ያለ ማን ነው ስላቸው መልስ የላቸውም። ይሄ ባዕድነት ጥላቻ፣ ጥላቻ ጠብን፣ ሰውን ሰው እንዳውሬ እያራቀውና እያሸሸው የሚሄደው እኛ የሳልነው ነው። ሰው ነጣ ጠቆረ የፈጣሪ ስራ ነው። በዘር ሀረጋችን ሁላችንም የአዳምና የሔዋን የዘር ፍሬዎች ነን። ግንዳችን አንድ ነው። 7 ትውልድ ከደረሳችሁ በኋላ ባዕድነት ይፈጠራል ያለውን ንገሩኝ ስላቸው መልስም አልሰጡኝ። እስካሁን መልስም አላገኘሁ ነው ያለና በዚያ ሰዓት ማለት ነው። እንዲህ እንዲህ እያሉኝ እኔም ሀሳቤን ቀጠልኩ። በጋ በጋ አገር ለአገር እየዞርኩ ሀሳቤን አካፍላለሁ። ክረምት ላይ ወደ እርሻዬ እየዞርኩ እያረስኩ ደካማን እየረዳሁ በርካታ ዓመታትን አሳለፍኩ። አሁን ስኖር ስኖር አይ ሀሳቤን ለዓለም ለሰው ልጆች ሳላደርስ እድሜ በከንቱ አለቀ ብዬ ከዕለታት አንዷን ቀን በአንዷ ቀን እንግዲህ እስቲ ወደ ጎንደር ልዘዋወር ብዬ ወደ ጎንደር መጣሁ። ወደ ጎንደር ስመጣ እዚህ አውራምባ ቀበሌ ስደርስ ወደ ገበሬዎቹ ጎራ ብዬ አደርኩ። ሀሳቤን ሳካፍላቸው በጣም ወሰዱት፣ ተቀበሉት። አሁንም እየሄድኩ እየመጣሁ እየሄድኩ እየመጣሁ ሀሳቤን አካፈልኳቸው። የሀሳቤ ተጋሪ ሆነው አገኘኋቸው። አይ እንግዲህ ሰዎች ወዳሉበት ብጠጋ ሀሳቤውን ይሆናል በማለት በ1964 ዓመተ ምህረት ዕቃዬን ጠቅልዬ ወደዚህ መጣሁ። ወደዚህ መጥቶ እንግዲህ ከኛ ወላጆች ጋርም አጥብቆ የወሰነበት ዘመን 64 ነው። ከወላጆችም እንደሰማሁት ከሱ ነው ያገኘሁት ማለት ነው። በ64 እንግዲህ ስለ ጎጅ ባህል ስለ ጠብ በዚያን ሰዓት እንግዲህ ውሸት መታበስ አለበት፣ እውነት መኖር አለበት ሲባል ውሸት ይቅር ማለት ነው በዚያ ሰዓት ማለት ነው። ጠብን አስወግደን ሰላምን ፈጥረን ሰላምን ዘርግተን ሰላምን ፈጥረን ገነትን ዘርግተን መሄድ አለብን የሚለውን አልኳቸው። ሰላም ጠብ እንዴት ይወገዳል ነው ያሉኝ። ጠብ እንዴት ይወገዳል ሲሉኝ ይወገዳል። እንዴት ብሎ ይወገዳል? አብሮ የተፈጠረ አይደለ ነው ያሉት እኛ ወላጆች ነው ያሉኝ አለ። ይወገዳል። የጠብ ምንጮች ሁለት አረፍተ ነገሮች ናቸው። መጥፎ አነጋገርና መጥፎ አሰራር ናቸው። በራሳችን ሊባልብን ሊደረግብን የማንፈልገውን ነገር ከሰው ልጆች ላይ ማስወገድ፣ ያን ጊዜ ጠቡ የለም። ጠብ እኮ እኛ እንደ ሸረሪት ድር የምናደራው እንጂ እሱ ራሱ ጠብ ስር የለውም። ሁሉም እህት ሁሉም ወንድም ብለን ነጣ ጠቆረ የፈጣሪ ስራ ነው፣ ሁሉም እህት ነው፣ ሁሉም ወንድም ነው ካልን ጠብ የዛን ጊዜ ይወገዳል። ጠብ የለም፣ ስምም አይኖረውም አልኳቸው። ጥሩ ብለው ተቀበሉ። ሌላው ሰላምን ፈጥረን ያልከው ሰላም እንዴት ይፈጠራል አሉኝ። ሰላም የሚፈጠረው ሰዎች አንድ ሰው ችግር ሲደርስበት የዚያን ሰውዬ ችግር ሁላችንም ተባብረን ችግሩን ማስወገድ፣ ሆ ብለን ችግሩን ማስወገድ። ችግሩን ስናስወግድለት ደስ ይለዋል። ደስ ሲለው የኛ ደስታችን የኛ ገንዘባችን የወንድሞቻችን ደስታ ነው። ደስታውን መካፈል ከዚያ ተባብረን ተዛዝነን ተገዳድፈን ስንሄድ ደስ ይለዋል። የኛ ገነታችን ደስታን ፈጠርን ማለት ገነትን ፈጠርነ ነው። ገነትን ፈጠርነ ማለት ደስታን ፈጠርነ ነው። ደስታን ስንፈጥር እዚሁ ሳለን ሰዎች በሰዎች ላይ በሚሰሩት በጎ ስራ ገነት ይፈጠራል። ከሄድን በኋላ አይበስልም። ሳለን ሰዎች በሰዎች ላይ በጎ ስራ መስራት ነው የሚለውን በዚህ ተማምነን ተነሳነ። ከዚያ ወደ ስራ ስንገባ በሀሳቡ እንግዲህ ብዙ ዘርፎች አሉት፣ ብቻ በእነዚህ ይጥደቅ እንጂ በሴቶች እኩልነት ዙሪያም በደካማ መርዳትም በሁሉም ውይይቱ ተነስቷል። በዚያ ሰዓት ግን አጠር ለማለት አንኳር አንኳሩን ለማለት ነው እንጂ ከዚያ በሀሳቡ ተስማምተው በአካባቢው ያለውን ደካማ ለመርዳት መሬት አዋጥተው መሬት እያረሱ ዘር አዋጥተው ዘር እየዘሩ የሚከቱትን ምርት ባንድ ከተው ደካማን እያከፋፈሉ ደካማን ሲረዱ ቆይተዋል። እኛ ከፍ እያልን በደረስነ ጊዜ ወደኛ እኛ ደግሞ በአካል እሱ ድረስ ሄደን በ74 የተገናኘው እኔ የራሴን 74፣ 75፣ 76 ድረስ አይተን ተወያይተን 76 ነሐሴ ለአንድ ወር ያህል እንዴት ያሰደናል፣ የሚገጥመን ነገር ቢኖር እንዴት እናልፈዋለን፣ እንዴት እናሰደዋለን የሚለውን በሰፊው ተወያይተን አስረን ስንነሳ እንግዲህ ነው ያለ ዙምራ፣ ልብ ብላችሁ እዩት ነው ያለን። በዚያ ሰዓት ልብ በሉት። በአብዛኛው ደግሞ አንዳንዶች ከመሰረቱ የነበሩት አንዳንዶች ከዚህ ዓለም ተለይተዋል፣ የተወሰኑት አሉ። ብዙ ወጣት ነው፣ ብዙ የአውራምባ እንትን ወጣት ነው የነበር በአብዛኝ ማለት ነው። እና ከወጣት ላይ እንግዲህ እምነት ለመጣልም እንደራሴ ባየው ችግር ነው። እሱ ግን በጣም ነው ስር ወግቶ ልብ በሉት፣ አስተውሉት፣ የኋላችሁንም የፊታችሁንም አስተውሉት። ይሄን ሀሳብ ዛሬ ጀመሩ ነገ ጨረሱ ነገ አቆሙ የሚባል አይደለም። የኔ ሀሳብ ዘላቂ ነው እና ይሄን ሀሳብ እንደግፈዋለን እንሄድበታለን ካላችሁ ልብ ብላችሁ አስቡት አለና አይ ምንም ችግር የለውም አለ አልነ። አይ እንግዲያማ እስቲ አንድ እንጀራ ለሰባት እየበላን እንየዋልና አንድ እንጀራ ለሰባት ለ7 ቀን ያህል ተመገብነና በስምንተኛው ቀን ጥያቄ አመጣ። እንዴት ትላላችሁ? ጉዟችን ይህን ይመስላል አለ። ምንም ይችማ ብዙ ናት አልነው። ይችማ ብዙ ናት ችግር የለም አለ። አይ ልብ በሉት፣ ከወገን መለየቱ ከሀገር ሀገር መፈነቃቀሉ ሊገጥመን ይችላል። ራቡ፣ ጥማቱ። ይችን አንድ እንጀራ ለሰባት አሁን በልተናል። ደግሞ ወደፊት ይችን አተን ደግሞ ጭብጥ ጥሬ ቆርጥመን የምንሄድበት ይኖራል። ደግሞ ያንን ማተን አንጀታችን አስረን የምንሄድበት ጉዞ ሊገጥመን ይችላል። ይሄን ልብ ብላችሁ እዩት። ብዙ ሸርተቴ ይገጥመናል፣ ብዙ ውጣ ውረድ ይገጥመናል የሚለውን አለና አይ ችግር የለም እንግዲህ ይሄን የተባረከ የተቀደሰ ሀሳብህን ከግቡ ለማድረስ እኛም አለን፣ የፈለገው ይሁን ወደኋላ አንልም የሚለውን ሀሳብ አልነው። እንግዳማ እሱም ላይ ከዳን እኛም ላንከዳው እዚያ ላይ ቃል ኪዳን ገብተን ተነሳን፣ ተከተል ነው ማለት ነው።
የተከበራችሁ ቤተሰቦቻችን ከመልኬነሽ ሰይዴ ጋር ስናደርገው የነበረው ጨዋታ በዚሁ መገባደጃውን አግኝቷል። ቀጣይ በሌላ ታሪከኛ እስከምንገናኝ ድረስ ጤና ይስጥልኝ።